አሁን ደግሞ የማነሳው ጥያቄ I think especially የኔ generation አካባቢ፣ የኔ እድሜ አካባቢ ያሉ ሰዎች በደንብ ጆሮ ሰጥተውት ቢሰሙት ጥሩ ነው ብዬ የማስበው ጥያቄ ነው። ስራና እረፍት። ስራ እንግዲህ የሰው ልጅ ከተፈጠረ ጀምሮ የተሰጠው በረከት ነው፣ በረከት መሀል ነው እና ከእግዚአብሔር ጋር ከምንመሳሰልበትም መንገድ አንዱ ነው። እግዚአብሔር ይሰራል አይደል? ፈጥሯል፣ ይዋጋል፣ ተዋግቶልናል፣ ደግሞ ይጠብቀናል። ጌታ ኢየሱስም በዚች ምድር ላይ በነበረ ጊዜ ዮሐንስ 4 ላይ ሄደን ካነበብን የአባቱን ፈቃድ ማድረግ፣ የአባቱን ስራ መስራት ጥጋቤ ነው እያለ ይሰራ ነበር እና በምሳሌም ተትቶልን የታለፍንበት ነው። የእውነትም በረከት ነው። መስራት ደስ የሚል ነገር እኮ ነው። ስራ ጥሩ ነው። በአንድ በኩል እሱ አለ፣ በሌላ በኩል ደግሞ እረፍትም አስፈላጊ ስለሆነ ጌታ እግዚአብሔርም ከስራው፣ ከመፍጠር ስራው በሰባተኛው ቀን አርፎ example set አድርጎልን፣ ከዛ ደግሞ የሰውን ልጅ እንድናከብር ተብሎ ከተሰጡን ከ10ቱ ትእዛዛት ውስጥ አንዱ ሰንበቴን አክብሩ፣ እረፍት እንዲኖር፣ እረፍት አስፈላጊ እንደሆነ የእሱ meaning እንደውም በአዲስ ኪዳን bold ሆኖ በክርስቶስ ኢየሱስ ውስጥ የመጣው ነገር ጋር ተያይዞ አለና የእኛን generation ብዙ research ኦች ይሄ burned out generation፣ ይሄ የተቃጠለው generation እና exhausted የሆነው generation ምናምን፣ exhausted generation ምናምን እያሉ ይጠሩናል። አንዳንዴ ስራንና balance ን፣ እረፍትን balance የማድረግ ነገር ሲጎልብን እኛ ጋር ይታያል እና ይሄ ይብቃኝታ ያለው ሰው የመሆን ነገር የለም። ይሄ social media ውም ምናምን ምናምን aggravate ያደረገውና ለየሰው highlight፣ የህይወት highlight access አለን። አሁን ለሰዎች ሁሉ የተብረቀረቀ moment access አለን easily እና ስራ ሰርተን ከዛ ደግሞ የምናርፍ ሰዎች መሆን የሚለው ጋር እኛ እንቸገራለን። በተለይ የኔ አካባቢ ያለን ሰዎች ብዬ አስባለሁ። ግን in general ም የስራና የእረፍት ነገር እንዴት ነው? እሱ ላይስ balance ማድረግ እሱ ላይ?
እውነት ለመናገር አንቺ ብለሽዋል። እኔ እንዲያው ማጠናከር ነው የምፈልገው። ለምንድን ነው ይሄ የስራና የእረፍት ሚዛን መጠበቅ ያለበት ከተባለ፣ አንድም ቤት ውስጥ የተደነገገ ከመሆኑ የተነሳ ይሄ ሚዛን መጠበቅ አለበት። እዛ ዘፍጥረት ምዕራፍ 2 ላይ ከስራው አረፈ፣ በሰባተኛው ቀን ከስራው አረፈ ይልና ይሄ አንድ ነገር ነው። አረፈ የሚለው ቃል እርግጥ ብዙ ጥያቄ ሊነሳ ይችላል። በዚያ ዙሪያ ይደክመዋል እንዴ እግዜሩ የሚል ጥያቄ ሁሉ ሊነሳ ይችላል። ምንድን ነው አረፈ ማለት? ለመድከምም እንትኑ ባህሪውም አይፈቅድለትም። ግን ከስራው አረፈ፣ ስራውን አቆመ፣ ስራውን ገታ፣ በአንድ በኩል ስራውን አንድ ዳር አደረሰ ይልና ቀኑንም ቀደሰው ደግሞ ይላል ጨምሮ። ቀደሰው ማለት ለየት አደረገው፣ ያን የእረፍቱን ቀን ባረከው ብሎ ይላል። ይሄ ከሱ ጋር በተያያዘ ምንም ማለት ላይሆን ይችላል። ለእግዚአብሔር ቀኖች actually እንዲያውም የቀን ጥያቄ እኛ ጋር ነው ያለው። እሱ በዘላለም ውስጥ ስለሚኖር በዚያ በተመጠነ የቀን ልኬት ውስጥ እንዴት አድርገን እግዚአብሔር እናስቀምጣለን? እኛን ነው የሚመለከተው። እውነት ለመናገር ሰንበት ስለ ሰው ተፈጥሯል አይደል የሚል መጽሐፍ ስለ እኛ ነው እውነት ለመናገር። እና ይችን ስርዓትና ይችን ሚዛን ሰጠን እንድናከብረው፣ እንድንጠቀምበት እና የተፈጥሮ ordinance ነው ይሄ። ይሄ እንደሱ ሆኖ እያለ፣ እግዚአብሔር የደነገገው ሆኖ እያለ experience ም የሚያስተምረን ነገር ነው ደግሞ በተጨማሪ። አካላችን ራሱ እኮ የሚያስገርመው አካላችን ራሱ ይሄንን ፍርቅርቅ ያሳየናል እኮ እኛ ባንፈልግ። አሁን አንዳንድ ጊዜ ስራ ይበዛብንና እንደው እንቅልፍ መተኛት አንፈልግም፣ በፍጹም መተኛት አንፈልግም። 24 ሰዓትም ልክ ልክ አይደለም ብለን እንሟገታለን። ለምንድን ነው 58 ሰዓት ማይሆነው ቀኑ? ለምን በተቻለ መጠን ለምን ምን አለበት ቢሆን ቢረዝም ብለን ሁሉ እንሟገታለን። አንደኛ እሱ ማስቀረት አንችልም። ያቺ በቃ ያቺ 24 ሰዓት ትፈራረቃለች። ምክንያቱም ተሰርታለች፣ በሚዛን ተሰርታለች። ምንም ልትዛነፍ አትችልም። መቀበል ብቻ ነው። አካላችንም እንኳን ማስገደድ አንችልም። እሺ ፍጥረትን እንኳን መንካት ባንችል የራሳችንም አካል እንኳን እንቅልፉ ይመጣና ጥርቅም አድርጎ ይዘናል እና ወረቀት እየጻፍን በዚያው ደግሞ ጠረጴዛው ላይም እንደፋለን። ከቁጥጥራችን ውጭ ይሆናል። ምን ማለት ነው ይሄ?
ከመስመር ወጥተናል ማለት ነው። ከሚዛኑ ወጥተናል ማለት ነው። እና ፍጥረት ይመልሰናል። ተፈጥሮ ራሱ ይመልሰናል። ይሄ በጣም ጥሩ ንግግር እኮ ነው። በቂ ንግግር ነው ለሰው ካሰበ። ስለዚህ ቅድም ያልሽው ክስመት ወይም burnout የምንለው ነገር እሱ እንዳይደርስ አስቀድሞ የሚሰጡ ምልክቶች ናቸው። ወደ ጤና ባለሙያዎች ስንሄድ ብዙ ጊዜ ይነግሩናል እነሱ፣ አከሰምከው፣ burnout አደረግከው ይሄን ነገር፣ ለምሳሌ ኦርጋን ሊሆን ይችላል። ከመጠን overuse እዚያ አደጋ ላይ ሊያደርሰው ይችላል። ስለዚህ በአካላችን ውስጥ፣ በፍጥረት ውስጥ፣ በእግዚአብሔር ቃል ውስጥ በጣም አድርጎ ግልጽ በሆነ መንገድ የተቀመጠ ነገር ቢሆን ማለት ነው። አንዳንድ ጊዜ አንዳንዴ ከቅናት የተነሳ፣ ለበጎ ነገር ከመቅናት የተነሳ ነው ወደ ክስመት የምንሄደው። አንዳንድ ጊዜ ደግሞ የኑሮ አስገዳጅነት ሊሆን ይችላል የሚያሯሩጠን። ግን ቅድም አንቺ እንዳልሽው አንዳንድ ጊዜ ፉክክርም ሊሆን ይችላል። ራሳችንን ወደኋላ ላለመቅረት ከምናደርገው ትግልም ሊሆን ይችላል። አንዳንዴ ምኞትም ambition ሁሉ ገፋፍቶን ወደ burnout ሁሉ ሊወስደን ይችላል። እነዚህን ጥንቀቅ መጠበቅ በጣም ያስፈልጋል። ለመዝለቅ ነው፣ ለሌላ አይደለም፣ ለመስነፍ አይደለም፣ ዝቅተኛ ውጤት ለማምጣት አይደለም። ግን ዘላቂ consistent የሆነ ህይወት ለመምራት ውጤትም ለማምጣት ይሄ በጣም አስገዳጅ ነገር ነው። ቀላል ነው አይደለም። አሁን እንደምናገረው ቀላል ነገር አይደለም። ይሄ እውነት ለመናገር እኔም ቀላል ነው ብዬ እንደዚህ ማታለል አልፈልግም። አንዳንድ ጊዜ ከመጠን በላይ ይጠመድና በኋላ እስከ መሰልቸት፣ እስከ ማማረር እንደርስበት ጊዜ አለ በአንዳንድ ስራ ላይ። አንዳንድ ጊዜ ደግሞ ነገ ይደርሳል ከማለት ወደኋላ የምጎተትበትና በኋላ የሚጸጽተኝ ጊዜ አለ። በሁለቱም በኩል እንጎዳለን እና ይቺ ሚዛን በቀላሉ የምትገኝ ናት ብዬ አላስብም። እኔ የጥበብ መንገድ ናት፣ የጥንቃቄ መንገድ ናት። ቅድምም እንደተነጋገርነው ደግሞ ከሰው ሰውም ስለሚለያይ ራሳችንንም ከመረዳት ጋር የተያያዘች ነገር ናት ብዬ አስባለሁ። እንዴት ነው function የማደርገው እኔ? እስከ የት ድረስ ነው የሚችለው አቅሜ? እሱን እኮ ማወቅና ከዚያ አቅም ጋር በሚመጥን ሁኔታ መራመድ እኮ በጣም ጥሩ። በእውነት walk እወጣለሁ እኔ ምሽት ምሽት ላይ። አንዳንድ ጊዜ ባልንጀሮች አገኛለሁ። አንዳንድ ጊዜ ወሬው እንዳይቋረጥብኝ ከነሱ እኩል ለመፍጠን ሙከራ አደርጋለሁ። ግን እነሱ የሚሄዱበት ፍጥነትና እኔ የምሄድበት ፍጥነት እኩል አይሆንም። አንዳንድ ጊዜ ፈጠን ይላሉ እነሱ። የኔን የእርምጃ ምጣኔ የሚያልፍ ይሆናል የእነሱ አካሄድ። ያን ጊዜ እባካችሁ እባካችሁ ትንሽ ረጋ በሉልኝ እላለሁ። ወሬው እንዳያመልጠኝ ብዬ ዝም ብዬ በእነሱ pace ለመሄድ ስሞክር ችግር ውስጥ እገባለሁ። እና ምን ማለት ነው ይሄ? የእያንዳንዱ ሰው የእረፍትና የስራ ወይም መብራቱ ምልክት ይሰጠናል። የባህሪያችን መነጫነጩ ወይም መለዘቡ ምልክት ይሰጠናል። መሰልቸት ምልክቶች አሉ። ምልክቶቹን እያጤኑ ይህንን የስራና የእረፍት ሚዛን በተቻለ መጠን መጠበቅ በጣም ያስፈልጋል ባይ ነኝ። በአጭሩ ይህን ማለት ነው።
በጣም ደስ ደስ የሚሉ ነጥቦች ነው ሲነግሩን የነበረው። ከዚህ ጋር በተያያዘ አንድ ሰባኪ ሲል የሰማሁትና ፈገግ ሲያስብለኝ የነበረ ነገር ይሄ ከ10ቱ ትእዛዛት መሀል አትግደል ካለው እኩል፣ ጌታ እግዚአብሔር አትግደሉ ካለን እኩል ሰንበትን አክብሩ፣ እረፉ ብሏል አለና "I think that's because if you don't rest, eventually you would kill." Like ካላረፍክ፣ ይሄ የሆነበት ምክንያት ብዬ ማስበው ይላል ሰባኪው፣ አትግደል እኩል እረፍ የተባልንበት ምክንያት ካላረፍን ስንሄድ ስንሄድ በቆይታ ሂደት ምንገል ሰው መሆናችን አይቀርም የሚል humor ያለበት ነገር ሰምቻለሁኝ። እና ልክ ነው። ያው እረፍት important ነው፣ ስራም important ነው። ደግሞ ከዚህም ጋር በተያያዘ ግን ተጨማሪ መጨመር የምፈልገው ነገር የመክብብ መጽሐፍ ላይ ጊዜ አለው ይላል አደለ? እግዚአብሔር ጊዜ አለው ይላል። ለሁሉም ነገር ጊዜ አለው፣ ለሁሉም ነገር ወቅትም አለው ደግሞ አይደል? ይሄ እንደ summer፣ winter፣ እንደ spring፣ fall ሁሉ ወቅትም አለው ጊዜም አለው ይላል የእግዚአብሔር ቃል። እና የሰዎች ደስ የሚል ሲያነሱት የነበረው ነገር መሀል ጋሽ ንጉሴ የሰዎችና የኛ pace፣ የየሁሉም ሰው ጎዳና የተለያየ እንደሆነ፣ የየሁሉም ሰው ጊዜም የተለያየ እንደሆነ understand ስናደርግ ማረፍ የሌለብን ሰዓት ላይ አናርፍም።
ማለት መሮጥ ያለብን ሰዓት ላይ እንሮጣለን፣ ደግሞ ማረፍ ያለብን ሰዓትም እናርፋለን። ሚዛናችን የተስተካከለ ይሆናል።